ግጥም እና ስነ ጽሁፍ ምሽት ላይ መገኘት እየወደድኩ ግን ብዙ እድል አላገኘሁም። ስለተገኘው በጣም ደስ ብሎኛል። ሁላችሁም በተለይ የአርት ቤተሰቦች፣ የመንግስት ኃላፊዎች እንደየማዕረጋችሁ እንኳን ደህና መጣችሁ ብያለሁ። በኦሮምኛ አንድ አባባል አለ። Mataa jiru irratti ruufa maranii ይባላል። ያው አቡሽ ያውቃል። ስለ ቆብ፣ ስለ ሹሩባ፣ ስለ ጎፈሬ ከማሰብ በፊት መጀመሪያ ራሱ መኖር አለበት። ራስ ከሌለ ቅንድብም ሌላም ነገር ማለት ትርጉም የለውም። So ስለዚህ ከቅድም ጀምሮ እስካሁን ሲወራ የነበረው ስለ ሀገር ነው። ሀገር ከሁሉም ነገር በላይ መሆኑን የሚያሳዩ በስነ ጽሁፍ የተዋዙ በጣም ጥሩ ጥሩ ንግግሮችን ነው የሰማሁት። ትክክል ነው። ሀገር ከሌለ ሁላችንም ትርጉም የለንም። ከሊቢያ ብዙ እናያለን፣ ከየመን እንማራለን። የኛ ፎቅ የኛ ቤት ምንም ያህል ቆንጆ ቢሆን ሀገር ከሌለ ትርጉም የለም። ስለዚህ ስለ ሀገር በዚህ ደረጃ የተቀነቀነው በጣም ደስ ይላል፣ ክብር ይገባዋል። ያው ሀገር ይሰራል። ሀገር የሚሰራው ግን በብረት አይደለም፣ በአርማታ አይደለም፣ በሀሳብ ነው። በሀሳብ ነው። So ሀገራችንን በሀሳብ ለመስራት ግልጽ የሆኑ በምክንያት የተቀኙ እሳቤዎች ወደ ማህበረሰቡ መድረስ አለባቸው። የዛሬው ምሽት ቅድም እዛ ቁጭ ብዬ ሳስብ ለምንድን ነው በቀጥታ ለህዝብ የማይተላለፈው? ከዚህ በላይ ስለ ኳስ ይተላለፍ የለም ወይ? ይሄ ከዚህ የሚበልጥ ምንድን ነው ለሀገር የሚል እይታ ነበረኝ ማለት ነው። ስለዚህ ሚዲያዎች ፋና እዚህ ያለ፣ ኢቲቪ እዚህ ያለ፣ ለእናንተ ከእግር ኳስና ከእንደዚህ አይነት ምሽት የትኛው ይበልጥባችኋል የሚል ጥያቄ አለኝ። አንድ እሱ ነው። ሁለተኛ ይሄ እውቀት ይሄ የሚያነቃ የሚያነቃንቅ የሚያስተባብር ወደፊት የሚያሳይ ምርጥ ምሽት ለሁሉም መድረስ አለበት። ለሁሉም። ቅድም መምህርት ስታነሳ ያው ከ300 ምናምን ቀን ለአንድ ቀን አንድ ቀን ለኛ የተባለው ማለት ነው። እነዚያ ጋር ይሄ መድረስ አለበት፣ በሚሰሙት በሚገባቸው ቋንቋ። የሚቀጥለው አመት እንደዚህ አይነት ምሽት ሲኖረን በሶስት በአራት ቋንቋ መድረስ አለበት ብዬ ነው ማምነው። ተስፋ አደርጋለሁ ይሄ ይሆናል ብዬ ማለት ነው። ኢትዮጵያ ያንን ስለምትመስል ያው ከዚህ በመቀጠል ከፈተና የተገኘ ትምህርት፣ ከጽናት የተገኘ ተስፋ በሚል የተወሰኑ ሀሳቦችን ለማሰብ ሞክሬያለሁ። ፈተናዎቻችን ምን ነበሩ፣ መቼ ጀመሩ የሚል ነው። ምናልባት ሰዎች ከለውጡ በኋላ የሆነውን፣ ከዚያም ይልቅ ደግሞ ወያኔ እዚህ ሸዋሮቢት አካባቢ በደረሰበት ጊዜ እና ከዛ በኋላ የሆነው ትዝ ሊለው ይችላል። ግን አልነበረም። ፈተናችን የጀመረው ወያኔ ሲወለድ ነው። ወያኔ አቅሙ አድርጎ ያሰበው ክፍፍል ነበር። ያንን በሃይማኖት አድርጓል፣ ያንን በብሔር አድርጓል፣ ያንን በቀበሌም አድርጓል፣ ያንን በባልና በሚስት መካከልም አድርጓል። አልነበረም? የእሱ አቅም የነበረው እሱ ነው። ከዚያስ 27 ዓመት አንዳንዴ ሳይታወቀን፣ ያወቁት ደግሞ ግማሾቹ እየተሰደዱ፣ ግማሾቹ እየታሰሩ፣ ግማሾቹ እየተገደሉ ነበር የኖርነው። So ፈተናው ረጅም ጊዜ የቆየ ነው። ከለውጡ በፊት የነበረው ሁኔታ ምን ነበረ? ከለውጡ በፊት የነበረው ወያኔ ኢኮኖሚውን በሙሉ ተቆጣጥሮት ነበረ። ኮንትሮባንድ ነጋዴ እሱ ነበረ። ባለፎቅ እሱ ነበረ። ትራንስፖርት የሚሰራው እሱ ነበረ። ጉሊት የሚነግደው እሱ ነበረ። አልነበረም? የጸጥታ ተቋሙ በሙሉ እሱ ነበር። የደህንነት መዋቅሩ በስሌት እንግዲህ 92% ነበረ ይባላል። መከላከያ ውስጥ ክቡር ጠቅላይ ሚኒስትሩ ለፓርላማ ሲገልጹ የነበረውን አደረጃጀት አይታችኋል። በጣም ግዙፍ ነበረ። ሁሉ ነገር በእጁ ነበረ። ዲፕሎማሲው በሱ እጅ ነበረ። ግን ያንን ያልፈሩ፣ ያልተንበረከኩ፣ ባዶ እጃቸውን የተሰለፉ፣ የተሰዉ አንበረከኩት። አልነበረም? ያ ፈተና ትልቅ ፈተና ነው የነበረው። ለአይን ለጆሮ የሚከብድ ነበረ። ይቻላል ያሉት ግን ባዶ እጃቸውን ገጠሙት፣ አሸነፉት። አልነበረም? ለውጡ እንደመጣ የነበረው ሁኔታስ፣ ቤተ መንግስት የተገባው እንዴት ነበረ? በር የሚከፍተው ወያኔ ነበረ ለክቡር ጠቅላይ ሚኒስትሩ? ውሃ የሚሰጠው ወያኔ ነበረ? የሚጠብቀው ወያኔ ነበር? ፈተና አልነበረም? ያ ፈተና እንዴት ታለፈ? ብዙ ጽሁፍ ይፈልጋል። በወያኔ እጅ ላይ የነበረ እንቁላል እንዴት ነው የተረፈው? እሱን የአምላክ እጅ ይኖርበታል። ያው ዘዴዎችም ነበሩ ብዬ አስባለሁ። ያው የዘዴው ሁሉ እንግዲህ ባለቤት አምላክ ነው። ለውጡን ለመቀልበስ የተሰሩ ሴራዎችስ ምን ነበረ? ከለውጡ በፊት ለ27 ዓመታት የቆየበት በጣም ትልቅ ጉልበቱ ነፍጠኛና ጠባብ የሚል ትርክት ነበረ። አልነበረም? እኔ እስር ቤት ነበርኩ። እስር ቤት ታደሰ መሰረት የሚባል የምታውቁት ልትኖሩ ትችላላችሁ። በተለይ ወታደሮች። ለእኔ ምንድን ነው ያለኝ? እኛ ባንኖር እኮ አማራ ይበላችሁ ነበረ አለኝ ለእኔ። ከዚያ ሌላ ደግሞ ደምሰው አንተነህ የሚባል ኮሎኔል ነበረ። አሁን አዲስ አበባ ጸጥታ፣ ሰላምና ጸጥታ ነው ያለው። ለሱ ደግሞ እኛ ባንደርስላችሁ ኦሮሞ ይበላችሁ ነበረ አላቸው። ትልቁ ምርኩዙ የነበረው ሌሎች የኢትዮጵያ ብሔሮች የተከበሩት እንዳሉ ሆኖ በኦሮሞና በአማራ መካከል ፍርሃት፣ ጥርጣሬ መፍጠሩ የህይወቱ ምሰሶ ነበረ። ይሄን ማወቅ ያስፈልጋል። ለውጡ እንደመጣ ምንድን ነው የሆነው? ለውጡ እንደመጣ ነፍጠኛና ተረኛ የሚል ደግሞ መጣ። ለውጡ እንዴት መጣ? መጀመሪያ ያ የጥላቻ ግንብ፣ ያ የፍርሃት ግንብ የኦሮሞ ደም ደሜ ነው በሚል ጎንደር ላይ በሆነውና በኋላም ኦሮማራ ተብሎ በተሰየመው ባህር ዳር ላይ ያኔ ወያኔ ያው የነበረው በአየር ላይ ስለነበረ የጠፋ አልነበረም። ከዚያ በኋላ ለውጥ ያመጡት ወገኖች ባመጡት ለውጥ ላይ እንዲያምፁ፣ ለውጡን እንዲጠራጠሩት ለሁሉም በየፈርጁ አጀንዳ ሰጣቸው። ይሄ መንግስት፣ ይሄ ለውጥ እየመጣ ያለው የነፍጠኛ ነው፣ ፌዴራሊዝም እየፈረሰ ነው የሚል ኦሮሞ በተገዙት በኩል ይነገረዋል። አጀንዳው የወያኔ ነበረ። በሌላ በኩል ደግሞ ተረኞች ሊያጠፏችሁ ነው የሚል ደግሞ ለአማራው ይነገረው ነበር። በዛ መሃል አጫዋቾችም አሉ። ነገሩ የሚባለው እንዲመስል ሲያደርጉ የነበሩ ነበሩ። ከዛ በመነሳት በተማሪዎች መካከል ከድሃ እናት የወጡ ምን ሲሆን እንደነበረ ታውቃላችሁ። ያ እጅግ በጣም ከባድ ፈተና ነበር። በዲሲፕሊን ሲታገሉ የነበሩ ወጣቶች ወያኔ በጠነሰሰው ሴራ በህዝብ ላይ የሆነውን አይታችኋል። አርቲስት ሃጫሉ ሲገደል ከዛም በፊት የነበረውን የሆነውን ፈተና ታውቃላችሁ። በጌዲዮ የነበረውን ታውቃላችሁ። በወለጋ በካማሺ ታውቃላችሁ። በመተከልም የነበረውን ታውቃላችሁ። በዛን ጊዜ ሁሉ የወያኔ መዋቅር በደህንነቱ ነበረ፣ በፖሊሱ ነበረ፣ በመከላከያው ነበረ። ያንን ሲሰራ የነበረው እሱ ነው። ፈተና ነበረ። ይታለፋል ተብሎ የሚታሰብ አልነበረም። በጣም ከባድ ፈተና ነው፣ ግን ታልፏል። ከዚያስ የመከላከያችን መጠቃት ትዝ ይላችኋል። መከላከያችን በተለይ ያው የሰሜን እዙ 80% የሚሆነው የኢትዮጵያ ትጥቅ የተያዘበት ነበር። ያን ማድረግ ያው አሁን ወደ ሲኦል ሄደን እንሞክራለን ያሉትን ጨርሰናል ብሎ ነው የፈጸሙት። ያንን በጣም ትልቅ ፈተና ነበር። ትልቅ ፈተና ነበር። መሳሪያው ይውጣ ሲባል መንገድ ላይ ሆነው ተኝተው እንደከለከሉ ታውቃላችሁ። የታሰበ ነገር ነበር፣ ታለፈ። ከዚያስ? ከዚያማ የወያኔ እስከ መሀል ሜዳ መጣ። ወያኔ መሀል ሜዳ ሲደርስ የነበረው ስሜት ምንድን ነው? የውጭ ኃይሎች ምንድን ነው ያሉን? ወያኔ ከሞት እንዴት ተነሳ? ቴክኖሎጂው የማን ነበረ? ቅድም ተነስተዋል። እንዴት አሜሪካን ተብሎ ሲስተር በጣም ጥሩ አድርጋ አንስታለች፣ አልደግምም። ግን ለምንድን ነው ያንን ያደረጉት ነው የውጭ ኃይሎች? ወያኔ ምናቸው ነበረ? ወያኔ በኢትዮጵያ የሌሎች ጉዳይ አስፈጻሚ ነበር እንጂ የኢትዮጵያ ቢሆን ኖሮ ተቋማትን አያፈርስም። ቢሆን ኖሮ ብሔራዊ ስሜትን አይገልም ነበረ። So የኛ ሰው፣ የኛ ድርጅት እንዴት ይሞታል እናንሳው ተብሎ ነው ያ ሁሉ የተሰራው። የተደረገው ድጋፍ የ material ብቻ አልነበረም፣ የሞራል ድጋፍ ተደርጓል። 27 ዓመታት ኢትዮጵያውያን ሲኮላሹ፣ ከነ ህይወት ሲቀበሩ፣ በሚሊየን ሲፈናቀሉ፣ ሲዘረፉ፣ ሰው ነው ያላለን ያለ ወንጀላችን በጦር ወንጀል ከሰሱን። አልከሰሱም? የውጭ ኃይሎች፣ ሚዲያዎች። ፈተና ነበር፣ በጣም ፈተና ነበር። ያንን ፈተና ለማለፍ እንግዲህ ክቡር ጠቅላይ ሚኒስትሩ ምን አደረጉ? ጉዳዩ የስልጣን ነው፣ ለስልጣኑ ብላችሁ ለምን ትሞታላችሁ አልተባለም እንዴ? ከወንበሩ ወርደው ከሰራዊቱ ጋር ዘመቱ። ስለዚህ ገና ብዙ የምታወሩ አላችሁ ብዬ አስባለሁ። የስነ ጽሁፍ ሰዎች በኢትዮጵያ ብቻ ሳይሆን በዓለም የዘመኑ ታሪክ እንደዚህ አይነት ነገር የለም። በጣም ትልቅ ወሳኝነት ነው። የጠበቁት ሰዎቹ ወደ ዚምባብዌ እንኳን ባይሆን ወደ ዱባይ ይበራል ብሎ ነበር። አልነበረም? እንደዛ ነው ሀሳቡ። ምናልባት ታየም የሆነ ነገር ከደላሎች ጋር ጀምሯል ብሎ ነበር። እኔ እንኳን ዛሬ ያኔ ጥርስና ጥፍር እያላቸውም አላረኩም። ከዚህ ምን ተምረናል? ብዙ ብዙ ትምህርት ቅድም ተብሏል፣ አልደግምም። አንዳንድ ነገሮች፣ አንደኛውና ቁልፍ ጉዳይ የኢትዮጵያውያን ማንነት ቅኔነት ነው። በዚህ ሁሉ ፈተና ማንም በዓለም ይሄንን ፈተና ችሎ በዚህ ፈተና የበለጠ አንድነቱን ያጠናክራል ተብሎ የሚጠበቅ የለም። ይሄ ኢትዮጵያ ብቻ ነው። ፈተናው ሲከፋ፣ እጅግ ሲከብድ፣ ሲጨልም የበለጠ አንድነቱን የሚያጠናክር፣ የበለጠ የሚጸና ህዝብ ኢትዮጵያ ነው። ይሄ በዓለም ያለ አይመስለኝም ለኔ። ይሄን value ማክበር፣ ማሞገስ፣ መጻፍ፣ ማቀንቀን ያስፈልጋል ብዬ አስባለሁ። ትውልድ በዚህ ነው የሚገነባው። Generation በዚህ ነው የሚገነባው። ይሄ ታሪክ ነው። እኛም ራሳችንን በዚህ ልክ የምናውቅ አልመሰለኝም እኔ። አሁን እነ ሻለቃ ኃይሌ ገብረስላሴ፣ እነ ፈይሳ ሌሊሳ፣ የእኛ አርቲስቶች፣ የተቃዋሚ ፓርቲ መሪዎች እነ ጣሂርን ጨምሮ ከዛ በፊት የነበረው ንትርክና በኋላ ላይ እንደ አንድ ሰው ሁሉም ቆሞ ኢትዮጵያን ለማዳን የዘመቱበት ታሪክ የማይረሳው ትልቅ ጀብድ ነው። ይሄ ትምህርት ነው። ሌላውስ ወያኔ ብዙ ወንጀሎችን ሰርቷል በኢትዮጵያ ላይ።
እጅግ በጣም ብዙ ዘርፈዋል። የስዊዝ ባንክ ቅድም ተብሏል። ያ ብቻ አይደለም፣ ገሏል፣ ደፍሯል። ግን ትልቁ ወንጀሉ ብሔራዊ ስሜት እንዲሞት ማድረጉ ነው። ሰው በቀበሌ፣ ሰው በጎጥ እንዲያስብ ነው የሰራው። ያ ስሜት አቧራ ለብሶ በችግር ጊዜ፣ በጭንቅ ጊዜ ተነሳ። እነሱ እርስ በእርስ እንዲነካከሱ፣ ቅድም ጣህር እንዳነሳው እንዲነካከሱ ሲያስብ የነበረው ልዩ ኃይሎች በጋራ ዘመቱበት። ወጣቶች መከላከያን እያለቀሱ ተቀላቀሉ። ከዛ በፊት የነበረው መከላከያ መከላከያ መጣብን እንጂ መጣልን ሲባል አልነበረም በወያኔ ዘመን፣ ታውቃላችሁ። አሁን ግን ህዝብ ልብ ውስጥ ገብቷል። ይሄ ትምህርት ነው፣ እድል ነው። ዋጋ ከፍለናል፣ ግን እድል ነው። ያው አሁንም በኦሮምኛ የሚባል አባባል አለ። Waa baasan malee waa hin bitani ይባላል። የሆነ ነገር ሳታወጣ የሆነ ነገር መግዛት አትችልም። ሁሉም ዋጋ አለው፣ cost አለው። So አሁን የመጣው ነገር ዋጋ መከፈሉ ግድ ነው። የቆሰሉ አሉ፣ የሞቱ አሉ፣ የተደፈሩ አሉ፣ የፈረሰ ሀብት አለ። ያም ሆኖ ግን በመጨረሻ የመጣው ጠንካራ ብሔራዊ ስሜት ከተኛበት ተቀስቅሷል። እሱን ተምረንበታል። ሌላው የአፍሪካውያን ከኛ ጋር ከኛ በላይ መቆም አይተናል። እኛ በዛ ደረጃ አናውቅም ነበረ። No more ከዩጋንዳ፣ no more ከሳውዝ አፍሪካ፣ no more ከጋና። ኢትዮጵያ ከተነካች አፍሪካ ተነክቷል ማለት ነው የሚለው ነገር በዚህ ደረጃ ጥሩ ትምህርት ነው። እኛ ለአፍሪካ ምንድነን? አፍሪካ ለእኛ ምንድን ነው ያየንበት ነው። በዛ ልክ የምናውቀው አልመሰለኝም ከዛ በፊት። አሁን የፓን አፍሪካኒዝም ፋና ወጊ መሆን ይኖርብናል። እንዲህ የምንነጋገረው የስነ ጽሁፍ ምሽት ለአፍሪካውያንም የሚደርስበት እድል መፈጠር አለበት። United States of Africa እያየው ነው እኔ። 2063 ሳይሆን 2033 መፈጸም አለበት ይሄ ብዬ አስባለሁ። ይህን ተምረንበታል። የኢትዮጵያን ታላቅነት፣ የኢትዮጵያን ለሁሉም ለጥቁር ሕዝቦች ኩራት መሆኗን አይተንበታል። ሌላው ያው ጠላትና ወዳጅ ለይተንበታል። ጠላትና ወዳጅ ለይተንበታል። ከአስራ ምናምን ጊዜ በላይ ጉዳያችን ያለ ጥፋታችን ክስ ቀርቦብናል በ United Nations ያለ ጥፋታችን። የእኛ ወዳጅ ሲመስሉ ሲያሸበሽቡ የነበሩ ከሰሱን። ግን ደግሞ ብዙም ትኩረት ያልሰጠናቸው ከኛ ጋር ቆሟል። የዓለም ሀገራት በጣም እናመሰግናቸዋለን። ያው እንግዲህ ከጽናት ጋር ብዙ ማለት ይቻላል። ጽናት ነው ተስፋ ነው የሚቀድመው? እነ ዲያቆን ያውቃሉ። ሰው ለምን ይጸናል? ሰው ለምን ተስፋ ያደርጋል? የትኛው ነው የሚቀድመው? ከእንቁላልና ከዶሮ እኔ አላውቅም። ዞሮ ዞሮ ግን ይሄ ሁሉ የመጣው ነገር ያለ ጽናት አልሆነም። ጽናቱ ደግሞ ያለ ተስፋ አልሆነም። ጽናቱ ደግሞ ያለ ተስፋ አልሆነም። ጽናት ባይኖር፣ ተስፋ ባይኖር፣ በዚያ አይነት መልክ በአደባባይ የሚረፈርፍ የሚገል አጋዚ ፊት መቆም ባልታሰበ ነበረ። ጽናትና ተስፋ ስለነበረ ያ ሁሉ ሆኗል። ለውጡን ተከትሎ የመጡ አደጋዎችም ተስፋ አስቆርጠው በቀን አይደለም በሌሊት ሽሽት ያስመኙ ነበረ። የነበረው እሳት ከግራ ከቀኝ፣ እዛ እሳት ውስጥ ሆኖ መሻገር ይቻላል፣ እንበርታ ብሎ መናገር መቆም በጽናትና በተስፋ ብቻ ነው የሆነው። እሱን ማየት ይቻላል። ወያኔ መሃል ሜዳ ሲደርስ አንዳንዶች ሸሽተዋል። እኔም አውቃቸው፣ ያው አሁን ለክብራቸው ስማቸውን አላነሳም። ብዙዎች ለመሸሽ አስቧል። የጸኑት ግን ይቻላል፣ ወያኔን መደምሰስ ይቻላል፣ ወደ መጣበት መመለስ ይቻላል፣ እንዳይነሳ መቅበር ይቻላል ብሎ በጽናት አምኖ በተስፋ ተዋግተው አሸንፏል። ያው ቅድም እህታችን ብዙ ብላለች። ትላንትናን እንደዚህ ነበርን እንደዚህ ሆንን ሳይሆን ወደፊት ዛሬ ጀምረን ምን እናርግ የሚለውን ማየት ጥሩ ነው ተብሏል። በጣም እቀበላለሁ። ችግራችንንም externalize ማድረግ አስፈላጊ አይደለም። ወያኔ መጀመሪያ ለምንድን ነው ኢትዮጵያ ላይ የነገሰው? በጥንካሬው ነው ወይስ በእኛ ድክመት ነው? እሱም ማየት ያስፈልጋል። ከነገሰ በኋላ 27 ዓመታት ለምንድን ነው የኖረው? በጉልበቱ ነበረ? አልነበረም። ወያኔ ሁለተኛውን ኮማንድ ፖስት ሲያውጅ ከነሙሉ ክብሩ በነበረበት፣ ያው እሱን ከማወጁ በፊት እንጽፍበት ነበረ። ያው በፌስቡክ የምታውቁ ልትኖሩ ትችላላችሁ። ወያኔ ብለን እንጠራዋለን እዚህ ሆነን። ከዛ ኮማንድ ፖስቱን ሲያውጅ ያው ጓደኞች ነበሩ፣ ምን ይሻለናል አሁን አሉ። በሁለተኛው አይ እኔ ወያኔን እያየው አይደለም፣ ወያኔ የለም አልኳቸው። አለ እኮ ግን የለም አልኳቸው። ትልቁ ችግራችን ወያኔን አለማወቃችን ነው። ትልቁ ችግራችን ወያኔ የኖረው በእሳቤያችን ውስጥ ነው የኖረው። አገዘፍነው፣ ገዘፈ። አተለቅነው፣ ተለቀ። ያለበለዚያማ አልነበረም። እምቢ ስንለው አልነበረም። የለም ስንለው አጣነው። ያው ነው የሆነው። So ችግሮቻችንን ራሳችን ጋር መፈለግ ነው። እህታችን መምህርት ብላለች። ዋናው ችግራችን ምንድን ነው? አስተሳሰባችን ነው። አልነቃንም። ብዙዎቻችን ገና ይቀረናል። መንቃት አለብን። መንቃት አለብን። በብዙ ቦታዎች ምን አገባኝ የሚሉትን ዜጎች አያለሁ። ብዙ ጊዜ እየወሰድኩ መሰለኝ። ምን አገባኝ፣ ሰው አጠገቡ ሲዘረፍ ትንሽ አይቶ ያልፋል። ምን አገባኝ ነው ነገሩ። ቅድም የተባለው ዶክተር moral breakdown የሚባለው ከዚህ ይጀምራል። የወገኔ መብት ሲደፈር፣ ወገኔ ሲዘረፍ፣ ሲደበደብ እኔን ካላገባኝ ማንን ነው የሚያገባው? አሜሪካን ነው? ያገባኛል። መንገድ ላይ ditch ላይ ሃይላንድ ሲጠቀጠቅ ያገባኛል ለምን ማለት አለብን። አያገባኝም የሚለው ነገር ትልቅ በሽታ ነው። አያገባኝም የሚለው ስለ ኢትዮጵያ ያገባናል፣ ስለ ጎረቤታችን ያገባናል፣ ስለ መስሪያ ቤታችን ያገባናል። ይሄ ግልጽ መሆን አለበት። ሁለተኛ እኔ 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 የሚለው ነገር ነው ትልቁ በሽታ። አንዳንዱ ከአፉ እስከ ሆዱ ነው የሚያስበው። እኔ ይላል፣ ስለ ልጁም አያስብም፣ ስለ ሚስቱም አያስብም። ግን እኔ ማን ነኝ? እኔ ያለ ወገን፣ እኔ ያለ ሀገር ማን ነኝ? አለው እንዴ? የለውም። ይሄ ትልቅ በሽታ ነው። በደንብ መታየት ያለበት ነው። የ moral breakdown በእርግጥ ወያኔ ያመጣው ነው። ሌብነት ስራ ነው ተብሏል። ታውቃላችሁ። ምን ችግር አለው የሚባል ነገር አለ። ውሸት ችግር የለውም። ስርቆትም ችግር የለውም። ማጭበርበርም ችግር የለውም። ይሄ ሞት ነው። አገር የሚጎዳው ማህበራዊ ካፒታሉ ሲመነምን ሲፈርስ ነው። እዚህ ላይ ስራ ያስፈልገናል። እንደ መንግስት፣ እኛ እንደ ሰላም ሚኒስቴር ያው ከብዙዎቻችሁ ጋር አብረን ለመስራት ዝግጁ ነን። እዚህ ላይ mandate ም አለን። እንደገና መገንባት፣ እንደገና ማየት፣ እንደገና መፈተሽ የሚያስፈልግ ነው። በአጠቃላይ አሁን ተስፋ አለን። አሁን ተስፋ አለን። ተስፋችን ትልቅ ነው። እኛ የሌለን ነገር የለም። ያልነበረው የተጎዳው ብሔራዊ ስሜቱ ነው፣ አስተሳሰቡ ነው ችግሩ። እሱ አሁን እየመጣ ነው። መደመር የሚለው ነገር በደንብ ሊገባን ይገባል። ሁሉ ነገራችን ጥሩ አይደለም። ሁሉ ነገራችን መጥፎ አይደለም። ከመጥፎው መማር፣ ከዛ መሸሽ፣ ማስተካከል ያስፈልጋል። ጥሩ ነገራችንን ማጎልበት፣ ማበልጸግ ያስፈልጋል። መደመር አለብን። ብዙ አቅሞች አሉን። ከሚከፋፍሉን ነገሮች መጠበቅ ይኖርብናል። የኢትዮጵያ ብልጽግና ከዚህ ፈተና ባሻገር ደምቆ እየታየ ነው። የሚያቆመውም የለም። ኢትዮጵያ የራሷ ብቻ ሳይሆን ለአፍሪካም ተስፋ ትሆናለች። እጅግ አመሰግናለሁ።